Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬ በሌላ ቪዲዮ ይዤ መጣሁ። የዛሬ ቪዲዮ ደግሞ dollar store የሚባል ሱቅ አለ እዚህ ሀገር፣ እንግሊዝ እንደ Poundland ምናምን አይነት ማለት ነው። እና አብዛኛው እቃ ያው dollar store ነው፣ 1 ብር ነው ብላችሁ ትጠብቃላችሁ። ግን አሁን ብር ከ25 ነገር ነው። ስለዚህ ከዛም በላይ የሆኑ አሉ፣ ከዛም በታች የሆኑ ነገሮች አሉ። ለምኑ ከዛ ብዙ ነገር ነው ያነሳሁትኝ እና ከዛ የገዛኋቸው ነገሮች ላሳያችሁ ብዬ አሰብኩኝ። ለምን እነዚህ ነገሮች በጣም ይጠቅማሉ። በጣም የሚያስፈልጓቸው ነገሮች ይኖራሉ ከዚህ መሀል። ስለዚህ እነሱን ለእኔ ባሳያችሁ እንደዚህ እናንተም ሰፈራችሁ ያለ dollar store ሄዳችሁ ማንሳት ትችላላችሁ ብዬ አሰብኩኝ። የአብዛኛው እቃ ዋጋ ደግሞ ብር ከ25 ብር ከ25 ስለሆነ ምንም ኪሳችሁን አይጎዳም። እኔ እነዚህን እቃ በሙሉ ብድግ አድርጌ ባሳያችሁ በጣም ብዙ ነው፣ ግን በአጠቃላይ ያወጣሁት እኔ 60 ብር ነው። $60 ማለት ነው። ስለዚህ እውነት ለመናገር ነው $60 ብዙ ነው dollar store ሄዶ ለማውጣት፣ ግን የገዛሁት ደግሞ ብዙ እቃ ነው። በየጊዜው ደግሞ የሄድኩኝ shop አላደርግም። የሆነ ያለ በ3 ወር አንዴ ምናምን ብሄድ ነው፣ የሆነ ወቅቱ ሲቀየር ብሄድ ነው እዛ ሱቅ። ስለዚህ ለአሁን ወቅት የሚሆኑ ቆንጆ ነገሮች አንስቻለሁ። በድጋሚ ለምን ብዙ ሳላወራ አሁን ወደ እቃዎቹ እንግባ። ብዙዎቻችሁ እንደምትገምቱት ዛሬ ያነሳኋቸው እቃዎች አብዛኞቹ ለቤት የሚሆኑ ናቸው። ምክንያቱም ለቤቴ ብዙ ነገር ስለሚያስፈልገኝ፣ ስለዚህ አብዛኛው የቤት እቃ ነክ ነው። ብዙ ማስጌጫ ወዘተዎች አሉ። ለምን አሁን እያንዳንዱ ቦርሳ ዝም ብዬ ብድግ እያረኩኝ ያሳያችኋለሁ እያንዳንዱ ውስጥ ያለውን ነገር። መጀመሪያ ያነሳሁትኝ እነዚህን የመሰሉ slipper ኦች ናቸው። እነዚህም ካልተሳሳትኩኝ ብር ከ25 ብር ከ25 መሰሉኝ፣ እርግጠኛ አይደለሁም። ግን ያው quality ያቸው ያው አላ wow ዘላለም አድርገው slipper ነው የምትሉት አይደለም። ግን እኔ እነዚህ ለምን የገዛሁት፣ ሶስት ነው የገዛሁት፣ ለቤት ውስጥ ነው። አሁን እንግዳ ቤት ውስጥ ሲመጣ ማለት ነው ያው ጫማቸውን አውልቀው ሲገቡ ባዶ እግራቸውን ከሚሄዱ ይልቅ እነዚህ slipper ኦች ቢኖሩ ጥሩ አይደለም ወይ ብዬ አንድ በጥቁር እንደዚህ ትልቅዬ size ለትልቅ አለ የሚባለውን size፣ ከዛ ደግሞ ችለን ሌላም ደግሞ አንድ አለች፣ already እሷን መጠቀም ጀምረናል። ስለዚህ እነዚህ slipper ኦች በጣም ይመቻሉ፣ የመጨረሻ ይመቻሉ። እንደነገርኳችሁ ቤት ውስጥ ጧጧጧ እያላችሁ ለመዘዋወር ማለት ነው። እንደዚህ አይነት slipper የምትወዱ ሰዎች፣ በተለይ ደግሞ ለእንግዳ እንደነገርኳችሁ ዘላለም የሚደረጉ ሳይሆኑ የሚያስፈልጉ እነዚህም ብዙ ብዙ እኔ ሶስት ብቻ ራሱ አሁን ስለሚያስፈልገ ነው እንጂ የገዛሁትኝ ተጨማሪ ሄጄ እገዛለሁ። ስለዚህ እኔን የመሰሉ slipper ኦች መጀመሪያ ቦርሳ ውስጥ አለ። ቀጥሎ ቦርሳ ደግሞ ይሄኛው ደግሞ የመክተፊያ ላስቲክ ነው። ይሄ ምንድን ነው? እዚህ ውስጥ ሁለት ነው ያለው፣ ሁለት ነው ያለው። እዚህ አትክልታችሁን ወዘተ ስትከትፉ ጠረጴዛችሁ ላይ ለምሳሌ መክተፊያ መጠቀም ካልፈለጋችሁና የ counter top አለ አይደል? እቃ ቤታችሁ ላይ ዝም ብላችሁ መክተፍ ስትፈልጉ መጠቀም የምትችሉት ላስቲክ ነው። አውጥቼ ውስጡን ላሳያችሁ። ሁሌ ይጠቅማሉ እነዚህ ነገሮች እና በድጋሚ መጠቀም ትችላላችሁ። ደጋግማችሁ ለአንዴ ብቻ ተጠቅማችሁ የምትጥሉት ነገር አይደለም። ስለዚህ ከ dollar store እንደዚህ ሄዶ መግዛቱ ጥሩ ነው። እኒህን የመሳሰሉ ላስቲኮች ናቸው። በድጋሚ ስሩም ጥብቅ ስለሚል ያን ያህል ሽርትትት እያለ አያስቸግራችሁም። ግን እነዚህን ሁለት አንስቻለሁ እኔ ቶሎ ቶሎ ለመጠቀም። ቀጥሎ እዚሁ ፌስታል ውስጥ ደግሞ የነበሩት እነዚህን የመሰሉ መጽሐፎች ናቸው። የልጆች መጽሐፎች። በተለይ ሕፃን ልጅ ካላችሁ dollar store ሂዱ። ምክንያቱም ብዙ ብዙ ነገር ስለምታገኙ። እኔ ይሄንን እዚህ ለ nephew ዌ፣ የእህቴ ልጅ ማለት ነው፣ እዚህ ስላለ ለእሱ ቆንጅዬ coloring book፣ በጣም complicated ነው፣ የትልቅ ሰው coloring book ነው፣ ግን ያምራል። ገና 5 ዓመቱ ስለሆነ ጥሩ ስራ ይሰጠዋል ብዬ አስባለሁ። ቁጭ ብሎ color እንዲያደርግ የሚጠቅመው እኒህን የመሰለ ይሄንን coloring book አንድ ገዛሁለት። በተለይ ደግሞ church ስንሄድ አሁን እሁድ እሁድ የህፃናቶች ጋራ ይሄዳል አይደለ? ጠዋትም ማታም Sunday school ይኖረዋል። ግን ሮብ ሮብ church ስንሄድ የሮብ ለታ ማለት የማታ ፕሮግራም ላይ የህፃናቶች ስለሌለ ቁጭ ብሎ እዛ እንደ ትልቅ ሰው ያዳምጣል። ስለዚህ የዛኔ ሲያዳምጥ ሁሉ ነገር አይገባውም። 5 ዓመቱ ነው። የዛኔ fidgety ምናምን ሲሆን እነዚህን coloring book ኦች መጠቀም ይችላል ማለት ነው። ቁጭ ብሎም እየተማረ እያዳመጠ ግን ደግሞ busy ም ሆኖ። ሌላ ደግሞ ይሄንን የመሰለ በድጋሚ የ Bible coloring መጽሐፍ ገዝቼ ከዚህ በፊት እንደዚህ ብዙ ገዝቼለት ገዝተንለት እናውቃለን። ሁሌ አለው። ግን ይሄንን የሚያየሁትን ጊዜ ድጋሚ ቢኖረውም ችግር የለም፣ ራሱ ማንበብ ስለሚችል እያነበበ እየቀባ enjoy የሚያደርገው መጽሐፍ ነው ብዬ እነዚህ ሁለቱም ሳይገዛሁለት። ሌላ ደግሞ የተለያዩ ካርዶች ገዝቻለሁ። የሰሞኑን በተለይ የተለያዩ ብዙ ምርቃቶች አሉ አላ ብዙ እንደዚህ አይነት ነገሮች ስለሚኖሩ ለእሱ የሚሆኑ ቆንጆ ቆንጅዬ fun የሆኑ ካርዶች አሉ። ስለዚህ ከነሱ እኔ እዚህ ጋራ ገዝቻለሁ ማለት ነው። ወደ ቀጣዩ ፌስታል ደግሞ ስንሄድ ይሄ ትንሽ የእቃ ቤት እቃ አለው። መጀመሪያ ይሄንን የመሰለ ይሄ ጥብሳ ጥብስ ስትጠብሱ እንዲህ ማውጫ ነው። በተለይ አሁን ደግሞ መስራት የምፈልገው የሆነ የእንቁላል እንትን አለ እና እሱን ስሰራ ዘይት ውስጥ ስጠብስ በእንደዚህ እያደረጋችሁ ማውጫ ይሄ ነገር አለ አይደለ? ብር ከ25 ብቻ ማለት ይጠቅማል። በጣም ስራውን ይሰራል። ስለዚህ ይሄኛውን ስለሚያስፈልገኝ ቤቴ የለኝም መሰለኝ፣ ቢኖረኝም ሁለት ቢኖረኝም ችግር የለም። ለምን ይሄንን አንስቻለሁ። ከዛ ደግሞ ይሄኛውን በትልቅ size ም ገዝቻለሁ። ይሄንን የመሰለ ኮንቴነር ነው እንደምታዩት ተለቅ ያለ ኮንቴነር ነው። ለምንድን ነው ይሄ? የተለያዩ ዱቄቶች በተለይ ሽሮ ምናምን ለማስቀመጥ አለ ብዙ ሲኖራችሁ በሚያምር ዕቃ አስቀምጣችሁት አትችሉትም አንዳንድ ጊዜ። ስለዚህ ለሽሮና ለበርበሬ ወዘተ ይሄንን አንድ በትንሹ፣ በትልቁ ደግሞ ይሄንን የመሰለ የተለያዩ ሁለት size ኦች እንደዚህ ገዝቻለሁ። ያምራሉ፣ ነጭ ናቸው፣ ንጹህ ናቸው፣ ብዙ እቃ ይችላሉ። ቀጥሎ ደግሞ እንደዚህ ከዶላር ሱቅ በተለይ እዛ ፓውንድላንድን ትዝ የሚላችሁ ከሆነ ብዙ ማለት ነው የጽዳት ነገሮችን በቆንጆ ዋጋ ማግኘት ትችላላችሁ። ሁሉም ግን ቀጥ ለጥ ብሎ ይሰራል ብላችሁ እንዳትጠብቁ፣ ምክንያቱም ያለ ነገር አንድ ብር አልሆነም አለ። ስለዚህ አብዛኛው ግን ይሰራል። የምታገኙት የመጨረሻ እብድ የሆኑ ነገሮች አሉ። ይህንን የመሰለ የ oven ማጽጃ እንደምታዩት፣ ይህንን የመሰለ የ oven ማጽጃ፣ ይህንን እውነት ለመናገር እኔም ያን ያህል የጋዝ ኤሌክትሪክ አይደል ያለኝ፣ ያን ያህል አይቆሽሽም የኔ ማለት ነው ስሰራ። ግን induction ካላችሁ፣ የ induction top ካላችሁ ይሄን መጠቀም ጥሩ ነው። ስለዚህ ዝም ብዬ እኔ ላይ ሞክረውና ቆንጆ ከሆነ ለእናቴ እሰጣታለሁ። ለምን እኔ ብዙ አያስፈልገኝም ይሄኛው። ለምንም ይሄንን የመሰለ የ oven ማጽጃ ገዛሁኝ። ጥሩ ሽታ ያለው ይመስላል፣ የሎሚ ሽታ። ደግሞ የመስታወት ማጽጃ፣ እውነት ነው የመስታወት ማጽጃ እኔ በየቦታው አለኝ፣ ታችም እዚህም ወዘተ አለኝ። ግን ይሄንን ለመኪና ነው የገዛሁትኝ። የመኪና መስታወት ካሳጠብኩት በኋላ አንዳንድ ጊዜ የሚቀሩ ነገሮች አሉ አይደለ? እነሱን ለማጽዳት ይሄን ገዝቻለሁ። እንደውም በኋላ ተጠቅሜው እጠቀመዋለሁ በኋላ ማለት ነው። ስለዚህ ይሄንንም ገዛሁኝ። አለ ብዙ ነው። ሳትቆጥቡ እንደልባችሁ እርጭት አድርጋችሁ መጥረግ ትችላላችሁ። እና ይሄንን ቆንጆ የመስታወት ማጽጃ። ከዛ ደግሞ ይሄንን የመሰለ ይሄ ምንድነው ከልብሳችሁ ላይ ጥጥ ማንሻ፣ ይሄ lint ማንሻ አለ አይደለ? እሱንን የመሰለ ይሄኛውን በቡሩሽ አንስቻለሁ። ምክንያቱም ሁሌ የሚያስፈልግ ነገር ነው አላ እየቀያየራችሁ መጠቀም ደግሞ ጥሩ ነው። ስለዚህ በብር ከ25 ይሄ ጥሩ ስለሆነ አንስቻለሁ። ሌላ ደግሞ ያነሳሁትኝ ይሄንን የመሰለ የሽንት ቤት spray ነው፣ የ toilet spray። ይሄንን የ lavender ሽታ ነው ያለው። ቆይ ከፍቼ ውስጧን ምን እንደምትመስል ላሳያችሁ። ሽንት ቤት ከተጠቀማችሁ በኋላ ማለት ነው ነፋ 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 ሽንት ቤቱ ውስጥ ንፍት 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 የምታረጓት ነገር ናት እና እችኛዋም በጣም ቆንጆ አትሆንም ወይ ብዬ አስባለሁ። ከሽንት ቤታችሁ ጎን ብታረጓት አላ እንግዳም ሆነ ምንም ሆነ ተጠቅሞ ሲወጣ ረጨት ረጨት አድርጎ እንዲወጣ እችንን እውነት ነው ለምን አንድ እንደገዙ አላውቅም። ምክንያቱም ሶስት አራት ብገዛ ጥሩ ነበር፣ ግን እችንን ገዝቻለሁ። ከዛ ደግሞ የተለያዩ ማማሰያዎች ነው የገዛሁትኝ። እኒን የመሰሉ የላስቲክ ማማሰያዎች እችኛዋ በተለይ እኔ ለትንሽ ድስት የላስቲክ ማማሰያ ነው በአብዛኛው የምጠቀመው። ለምን ድስቶቼ ቆንጆ ስለሆኑ በእንጨት በምን ልፍቃቸው፣ በተለይ በብረት ድስቶቼን እኔ አልነካም፣ ከጥቅም ውጭ ነው የሚሆኑት የትኛውም ድስት። ስለዚህ ድስታችሁ በተለይ ውድና ቆንጆ ከሆኑ ጥንቃቄ ያስፈልጋቸዋል ብዬ አስባለሁ። ለምን እኔ እችንን ገዛው። ከዛ ደግሞ እኔ በተለይ ደግሞ ሽሮ ለማውጣት የመጨረሻ cute cute የሆኑ ጭልፋዎች አይደሉም ወይ? ተመልከቱ። እነዚህንም ደግሞ ገዛሁኝ። ቆንጆ። ወደ ቀጣዩ ቦርሳ ደግሞ ስንሄድ እዚህ ፌስታል ውስጥ ይህንን የመሰለ የመኪና wax applicator። አሁን መኪናችሁን ከታጠበ ምናምን በኋላ ማለት ነው shine እንዲያደርግ የምትፈልጉ ከሆነ wax ትጠቀማላችሁ አይደለ? Wax ይሄኛው የ wax applicator ነው። Normally እኔና አባቴ የምንጠቀመው ምንድን ነው? ዝም ብሎ ስስ ይሄ እነዚህንም ገዝቻለሁ ተጨማሪ እያለቀብኝ ስለሆነ እነዚህን የመሰሉ ስስ ጨርቆች ነው የምትጠቀሙት። ገባችሁ? ለመስታወታችሁም ሆነ ለምናችሁ ለምኑ የመኪና አጸዳድ ማየት የምትፈልጉ ከሆነ ነገሩ፣ ምክንያቱም ላሳያችሁ እችላለሁ ቪዲዮ። ለምን ይሄንን wax applicator አንድ ለእኔ አንድ ለአባቴ እነዚህን ዝም ብዬ ገዛሁኝ። ለምን ሁለታችንን ያን ያህል ለመኪናችን shine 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 የምናረገው ማድረግ እንወዳለን። ስለዚህ እነዚህን አንዳንድ ገዛሁኝ። ከዛ ደግሞ እነዚህን ጨርቆችን በድጋሚ ለመኪና ለማጽዳት በጣም ጥሩ ስለሆነ፣ በነገራችን ላይ መኪናዬን የ membership አለኝ ሄጄ ማሳጥብበት፣ ግን አጥባችሁትም ታጥቦ መጥቶም አንዳንድ ጊዜ ንጽት አይልም። ከዛ በኋላ አላ shine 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 ማድረግ ያስፈልጋችኋል። ለምን እነዚህንም አንዳንድ ገዛሁኝ። በዛውም ደግሞ ይህንን የመሰለ የመኪና ውስጥ ማጽጃ spray ገዝቻለሁ። ይሄ brand ማለት ነው በጣም በጣም ጥሩ ነው። Dollar store እኔ የመኪና ጎማ shine ማድረጊያ ይሄኛው የምጠቀመው አለ እና ልክ ይሄንን አድርጌ ጎማዬን shine እንዲህ እንዲህ ታደርጉትና wow ነው wow ነው የሚሆነው። ስለዚህ ይሄኛውን የመኪና ውስጤንም ለማጽዳት ደግሞ leather ስለሆነ መቀመጫ ራሱን የቻለ የ leather ማጽጃ አለኝ ለብቻ የምጠቀመው ማለት ነው። ግን ይሄኛው ተጨማሪ እነዚህ ለመሪው፣ ለ dashboard አካባቢ ምናምን ምናምን ለማጽዳት እችን ገዝቻለሁ። በድጋሚ ጠቃሚ ስለሆነ እናንተም ሞክሩት፣ ትወዱታላችሁ። ከዛ ደግሞ ዝም ብሎ ቤት ውስጥ እንደዚህ አይነት ነገር አልነበረኝም። ዝም ብሎ use and throw ማንኪያ፣ ሹካ፣ ቢላ። ስለዚህ እነዚህን ዝም ብዬ ገዛሁኝ። አላ ድንገት ካስፈለጉ ይኖራሉ በሚል ሀሳብ እነዚህም ብር ከ25 በጣም በጣም ጠቃሚ ናቸው። ስንት ስንት ነው ውስጥ ያለ መሰላችሁ? 16 16። ስለዚህ አሪፍ ነው። Use and throw ተጠቅማችሁ ለመጣል ዞሮ ዞሮ። ከዛ ወደ ቀጣዩ ፌስታል ደግሞ ስንሄድ እንደነገርኳችሁ በጣም ብዙ እቃ ነው ያለው ዛሬ። እኔን የመሰሉ አምፖሎችም ገዛሁኝ። እነዚህን ለሳሎን ቤቴ እፈልግ ነበረ። ስለዚህ አራት ነው የገዛሁት። አራት ነው የገዛሁትኝ። ይሰራሉ ብዬ አስባለሁ። አሁን ሄጄ ሞክራቸዋለሁ። ይሰራሉ እርግጠኛ ነኝ። እነዚህ ቀጫጭን ቀጫጭን አፍ ነበር የሚያስፈልገኝ። ስለዚህ እነዚህን ገዛው። እዚህ ውስጥ ደግሞ ሌላ የጠረጴዛ ልብስ፣ ይህንን የመሰለ የጠረጴዛ ልብስ ገዛ። በጣም ያምራል ብዬ አስባለሁ። የሆነ የ summer feeling ያለው። እውነት ለመናገር ይሄ ከ dining table ኤ ጋር አይሄድም፣ ከ dining table ኤ room ጋር አይሄድም። ግን ለክቧ ጠረጴዛዬ እዚህ ጋር ለብዙ ቅርጾች ስለሚሆን ይሄንን እጠቀመዋለሁ ማለት ነው። ከዛ አብሮት የሚሄድ ደግሞ እኒን የመሰሉ bowl ኦች አሁን ለ summer ነው የ beach vibe ያላቸው ስለሆኑ እነዚህን ሁለት የፕላስቲክ bowl ኦች ናቸው፣ ግን አትክልት ፍራፍሬዎች ለማድረግ ሆነ ቆንጆ ናቸው ብዬ አስባለሁ። አብሮ የሚሄዱ ነገሮች በድጋሚ እቺ ብር ከ25 ብር ከ25፣ ከዛ ደግሞ ይሄኛው ብር ከ25 ነበር። ስለዚህ እነዚህን ገዛ። ከዛ ደግሞ አብሬ ይሄንን የመሰለ የ paper የወረቀት straw ገዛው። ለምን በድጋሚ ድንገት ካስፈለገኝ የአሜሪካ ባንዲራ መሆኑንም ወድጀዋለሁ። ስለዚህ ይሄንን ገዛ። ከዛ ደግሞ እንደነገርኳችሁ እነዚህን እውነት ለመናገር ባለፈው ከአማዞን ላዛልኩኝና እንደውም ዋና dollar store ራሱ የሄድኩበት ምክንያት እነዚህን ለማንሳት ነው። ከአማዞን ላዝ ብዬ የሆነ የምወደውን ነገር አላገኘሁም። እኒህ ስጦታ መጠቅለያ ወረቀቶች ናቸው። ስጦታ መጠቅለያ ስላችሁ መጠቅለያ ሳይሆኑ እንዲህ ቦርሳ ውስጥ ምናምን ሙልት የምታደርጉበት ወረቀት አለ አይደለ? እነሱ ናቸው። እና እነዚህን ሁለት የተለያዩ ዲዛይኖች ስለሚያስፈልጉኝ እነዚህን ገዛ። ሌላ ደግሞ ከወረቀቶች ጋር ተያይዞ ለቢሮ የሚያስፈልጉ እነዚህን ክሊፖች ገዛ። እውነት ለመናገር እነዚህ በጣም 80 ነው ውስጥ ያለው፣ በጣም ብዙ ስለሆነ ግማሹን ለእኔ ወስጄ ግማሹን አባት የሚፈልግ ከሆነ ለእሱ ሰጠዋለሁ። እሱም ብዙ ወረቀት ስለሚጠቀም። ከዛ ደግሞ እኔ የመሰሉ የፀጉር ላስቲኮች፣ እነዚህ ነገሮች ሁሌ ያስፈልጋሉ። ሁሌ ይጠፋሉ፣ ሁሌ ጠፍተው ያልቃሉ። በተለይ ሹሩባ ስሰራ ጫፍጫፉ ማለት ነው እስር ለማድረግ እነዚህን እጠቀማለሁ። ስለዚህ እነዚህን ሁል ጊዜ ከ dollar store ነው የምገዛው። ከዛ ደግሞ እኔን የመሰሉ የአትክልት ምግቦች፣ እነዚህ ድንገት አላ ድንገት ፈጣን ምግብ ለአትክልቶች ስፈልግ ጩጩ አርጌ ለማጠጣት እነዚህን ሁለቱን ዝም ብዬ ገዛሁኝ። ለምን ቆንጆ ዋጋ ስለሆኑ፣ ብር ከ25 ብር ከ25 ስለሆኑ በጣም አሪፍ ናቸው። እነዚህን ብዙ ገዝታችሁ መጠቀም ጠቃሚ ነው። ስለዚህ እኔ ግን በትልቁ ስለምገዛ ዞሮ ዞሮ ድንገት ነው፣ ድንገት ካስፈለገኝ እነዚህ ይኖሩኛል። ሌላ ደግሞ የአትክልት ምግብ ይሄን የመሰለ fertilizer ነው። የአትክልት ስላችሁ እኔ ቤት ውስጥ ብዙ ነፍስ ያላቸው አትክልቶች አሉኝ፣ አበቦች አሉኝ። ስለዚህ ለእነሱን ጥሩ እንከባከባቸዋለሁ። ምክንያቱም አምረው በህይወት እንዲኖሩ ነው የምፈልገው። ስለዚህ ለእነሱ ቆንጆ fertilizer ይሄን ምንድን እንደምታደርጉት ወስዳችሁ ስክት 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 ነው የምታደርጉት እና ቆንጆ ምግብ ይሆናቸዋል ማለት ነው። ለምን ይሄንንም ገዛሁኝ? ለምን ይበቃኛል። ቢያንስ ሁለት ጊዜ መጠቀም እችላለሁ። ይሄንን ግማሹን አንዴ ተጠቅሜ ከዛ ደግሞ ግማሹን በ2 ሳምንት ውስጥ እጠቀመዋለሁ። እውነት ለመናገር ብዙ ይመስላል፣ ግን ያን ያህል ብዙ እቃም አይደለም ያነሳሁትኝ። ቀጥሎ ያነሳኋቸው አበቦች ናቸው። ለዚህ ወቅት የሚሆኑና የሚያስፈልጉ አበቦች እነዚህ እያንዳንዷ ብር ከ25 ናት። እኔ ገዛሁትኝ ወደ 12 ፍሬ መሰል እኔ ማለት ነው። እንደምታዩቸው እነዚህን እኔ የምጠቀምበት ቦታ አለኝ። ለዛ ነው ያነሳኋቸው። ሀሳቤ ግን እነዚህ purple ኦቹና እነዚህን በአንድ ላይ ነው ማድረገው። ከዛ ደግሞ ቢጫዎቹንና ነጮቹን በአንድ ላይ ነው ማድረገው። በሁለት ሁለት ቦታ እንደዚህ ነው ማድረጋቸው። ስለዚህ ቆንጆ የሆኑ፣ ቆንጆ እነዚህ እውነት ነው የሚመስሉት። እንደምታዩት ያን ያህል fake አይመስሉም። ስለዚህ በጣም natural የሚመስሉ እንዲህ አይነት ነገሮች የምትፈልጉ ከሆነ አበባዎች በጣም በቆንጆ ዋጋ ማለት ነው። በድጋሚ ብር ከ25፣ ብር ከ25። አንዷን ፍሬ ላሳያችሁ። እቺ piece ናት፣ ብር ከ25። ጭራሽ ጭራሽ አይጎዳችሁም ይሄንን ሄዶ ማንሳት። እና እኒህ ነገሮች የምትፈልጉ ከሆነ ግዴታ dollar store ሄዳችሁ check አድርጉ ብዬ አስባለሁ። ለምንም እኔ ዛሬ ከ dollar store ያነሳኋቸው እቃዎች እነዚህን ይመስላሉ። እንዴት ነው፣ ወደዳችሁት ወይ የሚለውን ታች አስተያየታችሁን comment ላይ ንገሩኝ። በተረፈ እያንዳንዱ ጋር link ማድረግ አልችልም፣ ምክንያቱም dollar store ነው። ሄዳችሁ ሰፈራችሁ ማግኘት የምትችሉት dollar store። ከነዚህ መሀል አለ የወደዳችሁት የሚያስፈልጋችሁ እቃ ካለ ሄዳችሁ check አድርጉ። በተለይ ደግሞ የመኪና ማጽጃዎቹን፣ አበቦቹን፣ ሁሉን ዛሬ ያሳየኋችሁን ነገሮች ለእኔ አንደኛ ናቸው፣ ቆንጆ ናቸው። ስለዚህ እነሱን ሄዳችሁ check ማድረግ እንዳትረሱ። በተረፈ የዛሬ ቪዲዮ ይሄንን ይመስላል። በየወሩ በየወሩ ይሄንን ቪዲዮ እንድሰራላችሁ የምትፈልጉ ከሆነ ታች comment ላይ ንገሩኝ። ከዛ በኋላ በየወሩ እየሰራሁ አመጣላችኋለሁ። ምክንያቱም ሁል ጊዜ አዳዲስ እቃዎች ስለሚመጡ dollar store ኦች ውስጥ የተለያዩ እቃዎች እያመጣው እኔም እየገዛው አሳያችኋለሁ ማለት ነው። ለምን በሚመጣ ቪዲዮ እስከምንገናኝ ድረስ ቻው። ዛሬ ዲቦራ ነኝ።